ጀግና ማለት ለእኔ ባጠረ ቃል ስጠራው ዓላማውን የሚያውቅ፣ ለዓላማው የሚኖር፣ ለዓላማው የሚሞት። በቃ ምን ማለት ነው? አንተ ለምሳሌ እኔ የምኖረው በዚህ ምድር ላይ በህይወቴ የምመላለሰው ምርጥ ጋዜጠኛ ለመሆን ነው ካልክ ዓላማህን አውቀሃል።
ዓላማን ያወቀ ደግሞ
አዎ፣ መጀመሪያ አወቅ። ከዛስ ዓላማህን ለማሳካት ደግሞ ዋጋ ትከፍላለህ። ለዓላማ ትኖራለህ። ዓላማ ካልተሳካ ስትሟሟታለህ፣ ዋጋ ትከፍላለህ። ጀግና ነህ። ይህን የሚመለከት ሰው ቤቱ ውስጥ ትልቅ ዓላማ ይኖረዋል፣ ፍላጎት ይኖረዋል። በስራው፣ በትምህርቱ፣ በኑሮ፣ በመንፈሳዊ ራሱን መቀየር ይፈልጋል። ዓላማውን ካወቀ፣ እኔ መሆን የምፈልገው ይሄን ነው ካለ፣ ለዓላማው ዋጋ መክፈል ከጀመረ፣ ለዓላማው ከኖረ፣ መኖር ብቻ በቂ አይደለም፣ ግን ብዙ መሰናክል ይገጥመሃል። ልታሳካ ስትሞክር የሆነ ነገር ለሱ ዋጋ የምትከፍል ከሆነ፣ የምትሟሟት ከሆነ በቃ ጀግና ነህ። ለሀገሩ የሚሞት ጀግና ነው። ወታደር ለሀገሩ ይቆማል። አየህ፣ ወታደር ለምሳሌ ጠዋት አርፍዶ ቢነሳ ትልቅ ቅጣት ይጠብቀዋል። ለምንድን ነው የሚቀጣው? የእዝ ሰንሰለቱ ስለሚያስገድድ ብቻ አይደለም። የሆነ ቀን ያ ሰው አርፍዶ ሲነሳ አገር ሊወረር ይችላል በሱ ምክንያት፣ ትልቅ ኃላፊነት ካለበት፣ ስለዚህ ይቀጣል። አንተም አገር መወረር ላትደርስ ትችላለህ፣ ወታደር ላትሆን ትችላለህ ለሀገርህ። ለራስህ ግን ወታደር ሁን፣ ለስራ። ስለዚህ በጠዋት ተነስ፣ ስፖርቱን ስራ፣ አንብብ፣ ራስህን ቀይር፣ ትምህርቱን ተማር። ለምን ወታደር ነኝ በል። ያኔ ጀግና ትሆናለህ በህይወትህ ውስጥ።